ቀራጮችና ኃጢአተኞችም ሁሉ የጌታን ትምህርት ለመስማት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጸሐፊዎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በእርሳቸው አንጎራጎሩ። ጌታም እንዲህ ሲል እኚህን ሦስት ምሳሌዎች ነገራቸው። እኚህ ታሪኮች የአብዛኛውን ሰው ሕይወት ስለሚዳስሱ እስከ መጨረሻው ተከታተሉት። አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ ለእኔ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አባትየው አካፈላቸው። ከጥቂት ቀናትም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ያለውንም ገንዘብ ከከሰረ በኋላ በዚያች እርሱ በሚኖርባት ሀገር ጽኑ የሆነ ረሃብ መጣ። እርሱም ይጨነቅ ጀመር። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን እዚህ በረሃብ እሰቃያለሁ። አሁን ግን ተነስቼ ወደ አባቴ ቤት እሄዳለሁ። አባቴንም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንዳንዱ አድርገኝ እለዋለሁ። ልጁም ተነስቶ ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱለት፣ እንብላም ደስ ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ይህ ሁሉ ሲሆን ግን ታላቁ ልጅ በእርሻ ነበር። ወደ ቤትም በመጣ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ታላቁም ልጅ ተቆጣ፣ ሊገባም አልወደደም። አባቱም መጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦትስ እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞታዎች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። አባትየው ግን ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ የአንተ ነው። ዳሩ ግን ወንድምህ ሞቶ ነበረ፣ ሕያው ስለሆነ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። በዚህም ታሪክ ብዙ ሰው ለጊዜያዊ ደስታ ሲል ከእግዚአብሔር ቤት እንደሚለይ እናስተውላለን። ነገር ግን ጊዜያዊ ደስታ የሚያጠፋን እንጂ የሚጠቅመን እንዳልሆነ፣ ከጊዜያዊው ደስታ ይልቅ ዘላለማዊው ደስታ እንደሚበልጥ ይህ የወንጌል ክፍል ያስተምረናል። ጸጥ ባለች የገሊላ መንደር በጠባብ ጎዳና ላይ ባለች የድንጋይ ቤት ውስጥ በሀብት ድሃ ብትሆንም በትጋት የበለጸገች አንዲት ሴት ነበረች። በጣም ጥቂት ንብረቶች ነበሯት። ነገር ግን በጣም ውድ ከሆኑት መካከል 10 ድሪም ሳንቲሞች ነበሯት። እያንዳንዱ ድሪም ከገንዘብ በላይ ለእርሷ ውድ ነበር። ምክንያቱም ድሪሙ ደህንነቷ፣ ክብሯ፣ የወደፊት ተስፋዋ ነበረ።
በየማለዳውም ጸጥ ባለ ድምፅ በቃሏ አንድ፣ ሁለት እያለች 10 እስክትደርስ ድረስ በተረጋጋ ትንፋሽ አንድ በአንድ ትቆጥራቸው ነበር። አንድ ቀን ግን በአቧራ በተሸፈነው ትንሽ መስኮት በኩል የተለመደውን ቆጠራ ስታደርግ አንድ ድሪም ከመሃል እንደጠፋ አስተዋለች። ደግማም እንደገና ስትቆጥር አሁንም ድሪሙ 9 ብቻ ነው። በዚህም ምክንያት ክፉኛ ደንግጣ ከመደንገጧም የተነሳ በፍጥነት መተንፈስ ያዛት። ከዚህ ቤት ውስጥ አይወጣም፣ ድሪሜ ሊጠፋ አይችልም አለች። ከዚያም ቤቷን የፍለጋ ቀጠና አደረገችው። በፍጥነትም ተዘጋጅታ መጀመሪያ መብራት አብርታ በእጇ ያዘች። ምንም እንኳ ወጋገን ቢኖርም የቤቷ የውስጠኛው ክፍል ግን ደብዝዟል። ከዚያም ለዓመታት ስትጠቀምበት የቆየችውን መጥረጊያ አነሳች። እያንዳንዱን ጥግ፣ እያንዳንዱንም ክፍል ጠራረገች። የቤት ዕቃዎችን ገለበጠች። የምንጣፉን ጠርዞች አነሳች። ከዕቃዎች በታችና በቅርጫት ውስጥም ፈለገች። ይህንም ደግማ ደጋግማ አደረገችው። ለአጭር ጊዜም ቆም ብላ በሹክሹክታ ጌታ ሆይ የጠፋውን እንዳገኝ እርዳኝ አለች። ድሪሙም ከክፍሉ ጥግ አጠገብ ካለው ከወደቀ ጨርቅ ጠርዝ በታች በግማሽ ተደብቆ ሲያንጸባርቅ አየችው። ልቧም በሐሴትና በደስታ ተሞላ። መጥረጊያውን ጣል አድርጋ ተንበረከከች። በጣቶቿም የተንቀጠቀጠች በቀስታ አነሳችው። አግኝታውም ነበር። የጠፋው ድሪምም ለዘላለም ጠፍቶ ሊቆይ ይችል ነበር። አሁን ግን ወደ እጇ ተመለሰ። ዓይኖቿም በእፎይታና በደስታ እንባ ተሞሉ። በታላቅ ደስታና ሐሴትም ሆና በጠባቡ መንገድ ላይ ያሉትን ጓደኞቿንና ጎረቤቶቿን እየጠራች ወደ ውጭ ወጣች። እንዲህም አለቻቸው፣ ከእኔ ጋር ደስ ይበላችሁ፣ ያጣሁትን ሳንቲም አግኝቻለሁ። እነርሱም አብረዋት ተደሰቱ። በዚህ ጥብቅ በሆነ የተሳሰረ ማህበረሰብ ውስጥ እያንዳንዱ ትንሽ ኪሳራ ዋጋ ያስከፍላል። ስለዚህም የእያንዳንዱ ሰው ደስታ ለጋራ ሐሴት ምክንያት ነበር። ሳቅና ደስታውም በትንሿ ጎዳና በዓል ቀን በሚመስል መልኩ እንደ ደውል አስተጋባ። ኢየሱስም የአድማጮቹን ዓይን በመመልከት ትርጉሙን ተናገረ። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። የሉቃስ ወንጌል ምዕራፍ 15 ቁጥር 10። ይህ ምሳሌ ለአንዲት ነፍስ የእግዚአብሔር ፍቅር ምን ያክል እንደሆነ በጥልቅ ያስተምራል። አንድ በኃጢአት የጠፋ ሰው ንስሐ ገብቶ እንደገና ሲገኝ በመላእክትም ዘንድ የሚሆነውን ታላቅ ሰማያዊ ደስታ ይገልጻል። በመስክ ላይ የቆመ አንድ የበግ እረኛ መንጋውን ወደ አመሻሽ አካባቢ ይጨላልም ባለው ብርሃን ውስጥ በጎቹን መቁጠር ይጀምራል። እያንዳንዳቸው 100 በጎች ለእረኛው ውድ የሆኑ ሲሆን እረኛቸውም በጎቹን በየስማቸው ለይቶ ያውቃቸዋል። እረኛው በእርጋታ እየጠራ ሲቆጥራቸው በድንገት በሚሰበሰቡበት ስፍራ ምሽት ላይ 99 በጎች ብቻ አስተዋለ። ልብ ብሎ ሲያስተውል ጊዜ አንድ ትንሽ ነጣ ያለ ጠቦት በግ ከመሃል ጠፍቷል። ምናልባትም ጠቦቷ ራቅ ወዳለ ሸንተረር ስፍራ ትኩስ ሳር እየፈለገችና እየተቅበዘበዘች ርቃ ይሆናል። ምናልባትም ደግሞ በቀበሮ ተይዛ ወይም የእሾህ ጫካ ውስጥ ገብታም ሊሆን ይችላል። እረኛውም ቆም ብሎ ራቅ ብሎ ወዳሉት ስፍራዎች እያተኮረ ለመቃኘት ሞከረ። ነገር ግን ምንም እንቅስቃሴ አይስተዋልም። እረኛውም ያለምንም ማመንታት በትር በእጁ ጣል አድርጎ የፋኖስ መብራት አነሳ። ደህና የሆኑትንም ሌሎች 99 በጎች በሜዳ ላይ ለቆ ፍለጋውን ጀመረ። ሆኖም ሌሎቹ በጎች ግራ በመጋባት ከኋላ ይጮኻሉ። እርሱ ግን ወደ ኋላ አልተመለከተም። ሲጓዝም ድንጋያማ ሸለቆዎችን፣ የተጠላለፉ አስቸጋሪ መንገዶችን፣ እያንዳንዱን የተቀጠፉ የቅጠል ቀንበጦችን፣ ዋሻዎችን ሁላ ሳይቀር በድካም እያሰሰ ይፈልግ ነበር። በዚህ ሁኔታም ብዙ ሰዓታት ያልፋሉ። ሰማዩም ወደ ምሽት መልኩ ተቀየረ። አንድ ነጠላ ብሩህ የሆነም ኮከብ ከላይ ከሰማዩ ላይ ይታያል። እረኛውም ሳይታክት እያንዳንዱን ክፍተትና ስንጥቅ እየቃኘ ይጓዝ ነበር። በስተመጨረሻም የደከመና የፈራ የሚመስል የጩኸት ድምፅ በደረቅ ገደል ውስጥ ያስተጋባ ነበር። የጠፋው በግም በሾሉ ድንጋዮች መካከል አጎንብሶ በቆሻሻ በተከበበ አስፈሪ ስፍራ ላይ ቆሟል። ዓይኖቹም በድንጋጤ ያበሩ ነበር። እረኛውም ባገኘው ጊዜ በጉልበቱ ወደቀ። እጆቹንም ዘርግቶ እነሆ አንተ ታናሽ መጣሁልህ ብሎ የበጉ የልቧ ደረት ሲመታ እየተሰማው በእርጋታ ወደ እቅፉ ወሰዳት። ጠቦቷም ትንቀጠቀጥ ነበር። ነገር ግን ከቅዝቃዜው ሳይሆን በመገኘቷ ከአቅም በላይ በሆነ ደስታ ነው። እረኛውም በጉን በደህና አቅፎት ወደ ቤቱ ይመለሳል። ጉዞው በጣም አድካሚ ነው። እያንዳንዱን ለመራመድ የሚያዳግት አለት እያሰበ በጥንቃቄ መጓዝ ነበረበት። ወሬውም በገጠሩ ተሰራጭቶ ስለነበር መንደርተኛው እረኛው የጠፋውን በግ አገኘ እያሉ ከቤታቸው ወጡ። ፋኖሶች በእጃቸው ይዘው ደህና በሆነ አቀባበል ተቀበሉት። ክብረ በዓልም በማድረግ ደስታን አብረው አከበሩ። እረኛውም እንደመጣ በጉን በሳሩ ላይ በቀስታ ያስቀምጣታል። እሷም በደስታ ወዲያውኑ ትዘላለች። እረኛውም ጎረቤቶቹን ከእኔ ጋር ደስ ይበላችሁ፣ የጠፋውን አግኝቻለሁና፣ ሳቅና ደስታ እልልታ በምሽቱ ይሁን አላቸው። ኢየሱስም አለ፣ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። የሉቃስ ወንጌል ምዕራፍ 15 ቁጥር 7። በዚህም ታሪክ እግዚአብሔር አምላካችን ለእያንዳንዳችን ያለውን ጥልቅ የሆነ ፍቅር ያስተምረናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስለዚህ በአንድ ኃጢአተኛ መመለስ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል። ማንም ቢሆን እግዚአብሔር ብቻውን የተወው ሰው የለም። እኛም ወደ እርሱ ሳይረፍድ እንመለስ። ሰላም ለእናንተ ይሁን።